ሰላም ሰላም። እንግዲህ ባለፈው ቪዲዮ እንዳሳየኋችሁ ምጥራሽ እንዴት መመዝገብ እንደምንችል፣ እንዴት መጠቀም እንደምንችል ለማሳየት ሞክሬያለሁ። ማለትም ምጥራሽን ከ download ከማድረግ ጀምሮ እስከ አጠቃቀሙ ለማሳየት ሞክሬያለሁ። ከዚህ በመቀጠል ደግሞ የማሳያችሁ ምንድነው፣ ዛሬ ID ያችንን፣ መንጃ ፍቃድና እንዲሁም ደግሞ የመኪና ፈቃድ ወይም ስቲማራ የሚባለውን፣ በተጨማሪ ደግሞ የ company computer card የሚባለውን እንዴት ማግኘት እንችላለን፣ እንዴትስ ለምንፈልገው ነገር ማጋራት እንችላለን የሚለውን ማሳያችኋለሁ። ከዛ በተጨማሪ ደግሞ የራሳችሁን ፓስፖርት አዲስ ስታድሱ ከዛ በኋላ ያን ነገር update ማድረግ አለባችሁ። መታወቂያችን ላይ መታወቂያችን ከጀርባው ፓስፖርታችን ስላለ እሱን እንዴት አድርገን update ማድረግ እንችላለን የሚለውንም ደግሞ አሳያችኋለሁ ማለት ነው። ስለዚህ ቀጥታ ወደ application ኑ እንገባለን። Application ኑ ጋር ከመግባታችን በፊት ያው በተቻላችሁ መጠን share እና subscribe በማድረግ የደወሏን ምልክት በመጫን የዩቲዩብ ቤተሰብ እንድትሆኑ ጋብዛችኋለሁ። ያው ለጋራ ስለሆነ መረጃዎችንም ስለቅ እንዲደርሳችሁ ያን የምታደርጉ ከወዲሁ ለማስታወስ እሞክራለሁ። Okay፣ ቀጥታ አሁን ወደ እንትናችን እንገባለን። ከዚህ በፊት እንዳሳየኋችሁ ምንድን ነው የምናደርገው? ምጥራሻችንን ከፍተን፣ ያው እንደምትመለከቱት ምጥራሻችንን እንከፍታለን። እንደከፈትን ቀጥታ already ከዚህ በፊት የመዘገብነው ስላለ save አድርጎልናል። Login እናደርጋለን ማለት ነው። Login አድርገን ከጨረስን በኋላ ቀጥታ እንደነገርኳችሁ ምንድን ነው የምንፈልገው? Profile ኣችን ላይ ያለ ሁሉ ነገር profile ኣችን አለ። Profile የምትለዋ ከታች ከግርጌ የምትመለከቱት home፣ profile የሚል አለ። Profile ን በምትነኩበት ሰዓት ላይ የመጀመሪያው page ኣችን የሚከፈተው ምንድን ነው? የመታወቂያችን ምስል ነው የሚታየው። ይህንን ያው share የሚለውን በመጫን ወደምንፈልገው social media ዎች ላይ ማስተላለፍ መላክ እንችላለን ማለት ነው። ከዛ በተጨማሪ driving license ኣችን ነው። Driving license ኣችንም እንደዛው ባሳያችሁ መንገድ ወደምንፈልገው social media ለሰዎች ማስተላለፍ እንችላለን። ስልካችንም ላይ save ማድረግ እንችላለን ማለት ነው። Company የሚለው ላይ ደግሞ company ስንመርጠው list ያወጣልና፣ ምክንያቱም ምን ያክል company በስራ አለ የሚለውን ነገር ወይም ደግሞ ለምን ያክል company representative ነው የሚለውን ነገር ያሳያል። ስለዚህ እዛም ያንን እንትን በማለት click ስናደርግ company ዎችን ያሉን company ዎች ያሳየናል። Company ዎቹ ላይ ያው ምንድን ነው እንመርጣለን። ይህም ቅድም በነገርኳችሁ መንገድ share አድርጋችሁ ለምትፈልጉት social media ወይም ደግሞ ስልካችሁ ላይ save ማድረግ ትችላላችሁ ማለት። ከዛ ውጪ vehicle መኪና ካላችሁ፣ እኔ አሁን እንዳጋጣሚ ሆኖ መኪና የለኝም። ስገዛ ምናልባት ሌላ ቪዲዮ ሰርቼ ያሳያችኋለሁ። እና መኪናም ካላችሁ እዚሁ ላይ private plate number ታስገባላችሁ። የእንትንም ከሆነ የ company ም ከሆነ ያው መርጣችሁ company plate number ታስገባላችሁ። እንደዚህ search አድርገን የምንፈልገውን ስቲማራ፣ ይሄ ያው የ company መኪና ነው፣ የግል ሳይሆን የ company መኪና፣ የምንፈልገውን መኪና ስቲማራ በእንደዚህ አይነት መንገድ search አድርገን አግኝተን ወደምንፈልገው ነገር እንወስደዋለን ማለት ነው። ከዛ በተጨማሪ ያው special የሆነ ታርጋ ካላችሁ ምናምን ነው፣ ብዙም እዛ ላይ እንትን የሚያደርገን ነገር። ሌላው ከላይ አናት ላይ ይሄ wallet ነው ያያችሁት። ከዛ product ኦች አሉ። አንተ request ያደረግካቸው ነገሮች ካሉ ወይም ደግሞ የተጠቀምካቸው ነገሮች ካሉ በ chart መልክ ለእናንተ ያቀርብላችኋል። ቪዛ የጠየቃችሁት ቪዛ application፣ ሁለት application ጠይቀናል። የቪዛ application አለን። እነዚህን መረጃዎች ይሰጠናል ማለት ነው። Approve የሆኑ እዚህ ጋር መረጃዎች አሉ። Approve የሆኑት፣ reject የሆኑ ምናምን application ኖች ካሉ እዚህ ላይ እናገኛለን ማለት ነው። ከዛ የግል information የሚባለው ነው። የግል information እዚህ ጋር አሁን በስር ስንት ሰዎች አሉ ምናምን የሚለው መረጃዎች እንዳለ እዚህ ላይ አሉ። Travel ban ካለ ምናምን ሁሉ ነገር እዚህ መረጃ ላይ አለ ማለት ነው። ከዛ ሌላው አሁን የማሳያችሁ ይሄ እንዳለ ሆኖ ከዚህ በኋላ ደግሞ የማሳያችሁ ምንድን ነው፣ የፓስፖርት መረጃችንን እንዴት update እናደርጋለን የሚለው ነው። ፓስፖርት መረጃችንን update ለማድረግ ቀጥታ የምንገባው የት ነው? Residence የሚለው ላይ እንገባለን። ከዛ በኋላ እዚህ ጋር change data የሚል አለ። Change data ውስጥ ገብተን ያሉን አማራጮች አሉ። ካሉን አማራጮች ውስጥ ምንድን ነው፣ change passport የሚለው ላይ ገብተን እዚህ ጋር ቀጥታ ምንድን ነው የምናደርገው? Company ነው ወይስ private? Private personal የራሳችን የ company ከሆነ company ላይ company መርጠን company የትኛውን company ላይ ያለን ሰው ነው update የምናደርገው የሚለውን ነገር በዛ መልኩ ማድረግ እንችላለን ማለት ነው። ነገር ግን private የራሳችሁን ስለሆነ አብዛኛውን ሰው የራሱን ነው እንዲገለገልበት ስለሆነ እንትን ያለው፣ ከዛ ቀጥታ እዚህ ጋር ገብተን የራሳችን ID card እናስገባለን። ከዛ search እናደርገዋለን። Search ካደረግን በኋላ የምናደርገው ምንድን ነው? ፓስፖርታችንን የራሳችንን ፓስፖርት እዚህ ላይ scan እናደርጋለን። እንበል ለምሳሌ እንደ ፓስፖርት እንየውና፣ ያው ለምሳሌ እንደ ፓስፖርት እንየውና ይህንን ፎቶ እናነሳዋለን። እንትን አይልም። ዞሮ ዞሮ በእንደዚህ አይነት መንገድ scan ስታደርጉ መረጃውን ፓስፖርቱ ላይ ያለው መረጃ ጠቅላላ ይሰበስብና ይወስዳል። ከዛ በኋላ ምንድን ነው የምናደርገው? Upload እናደርገዋለን። ፓስፖርቱን ራሱ upload እናደርግና እንጨርሳለን። ልክ upload አድርገን እንደጨረስን ቀጥታ process አድርጎ ወደ ክፍያ ነው የሚወስደን። ክፍያው ላይ ሁለት አማራጮች አሉ። ኢሚግሬሽን ያላችሁ መውሰድ ትችላላችሁ ወይስ በፖስታ ቤት። አብዛኛውን የኢሚግሬሽን service ኦች በፖስታ ቤት ነው የሚባሉት። ከዛ ያው 120 ብር ነው ክፍያው። ፓስፖርት renew ለማድረግ 120 ብር ነው ፓስፖርት መረጃ ለመቀየር ማለት ነው። ምክንያቱም አዲስ ID print አድርገው ስለሚያመጡ። ከዛ ያንን ከጨረስን በኋላ እና ራሳችን ጋር እንዲመጣልን የት ነው የሚመጣልን ምናምን የሚል ሀሳብ እንዳይገባችሁ ራሳችሁ ጋር እንዲመጣላችሁ ያው በራችሁ ላይ ወይም መኖሪያ ቤታችሁ ላይ ያለውን ካወቃችሁ የ national address የሚባለው ወይም ደግሞ ሰማያዊውን plate እሱን ላሳያችሁ። ይሄ ሰማያዊ plate number፣ ይሄ የምትመለከቱት ሰማያዊ plate number፣ ይሄንን plate number እዛ ላይ ይጠይቃችኋል። ራሱ እንደዚህ አይነት ፎቶ ይመጣላችኋል ምስል። እዛ ላይ building number፣ street number ምናምን የሚለውን ታስገባላችሁ። ከዛ ክፍያውን ታከናውናላችሁ። ልክ ከፍላችሁ ከጨረሳችሁ በኋላ ከዛ በኋላ መከታተል ትችላላችሁ። Progress ኡ ምን ላይ ደረሰ የሚለውን ነገር ደግሞ እንደዚሁ follow up ማድረግ ትችላላችሁ። እሱን ደግሞ የት ነው የምታደርጉት? MOI website ላይ ትገቡና ስልካችሁ ላይ search አድርጋችሁ MOI website ላይ ገብታችሁ inquiry የሚል አለ። Inquiry ውስጥ ትገቡና እዚህ inquiry ውስጥ ገብታችሁ ታች የ Q post እንትን አለ። Q post ውስጥ ገብታችሁ መረጃችሁን ታስገባላችሁ። እዚህ ጋር መረጃችሁን ታስገቡና 28 1 2 3 0 0 እዚህ መረጃችሁን ታስገቡና search ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። ባለ ID ውን ያስገባው ግለሰብ ባለቤቱ ነው። ያው እነዚህ application ኖች እንደዚህ በዝርዝር ይመጡላችኋል። ከዚህ ውስጥ የትኛው ነው የእናንተ? ለምሳሌ እንበልና አንዱን ልምረጥ። እኔ ለምሳሌ ይህንን መረጥኩኝ። ይህንን ስመርጥ የሚያሳየኝ ምንድነው? Progress ኡ ነው የሚያሳይ። Under process ይላል። ከዛ ID print ተደርጓል ይላል። የታደሰው ID አንድ ID print ተደርጓል ይላል። ከዛ በኋላ ደግሞ delivery ለፖስታ ቤት ተደርጓል ይላል። Finally እኛ ጋር ሊመጣ ደርሷል ማለት ነው። ይህን ሰዓት ላይ ስልክ እንጠብቃለን ማለት ነው። ሰው delivery የሚያደርጉ ሰዎች በሞላ ነው በምጥራሽ ላይ በሞላ ነው ስልክ ይደውሉናል። መጥተው ያለንበት ድረስ ሰጥተውን ይመለሳሉ ማለት ነው። ይሄንን ነው ማድረግ የምንችለው ID ያችንን ማነው ፓስፖርታችንን መረጃውን ከመቀየር አንጻር ማለት ነው። እንግዲህ ቤተሰብ ለዛሬ ይህንን መረጃ ሰጥቻችኋለሁ። ለቀጣይ ደግሞ ቢቻል ቢቻል ለማቅረብ እንዲያመቻችም እናንተ ይሄ በዚህ ጉዳይ ላይ ስራልን ብትሉኝ ካታር ውስጥ ያሉ ማንኛውም የ application ም ሆነ አንዳንድ ጥያቄዎች የካታርን ሕግ በማይነካ መንገድ፣ ያው ከካታር ሕግ ውጭ መሆን ስለሌለብን የሚጠየቁ ጥያቄዎችን መምረጥ ይኖርብናል ማለት ነው። ስለዚህ ከካታር ሕግ የማያስጠይቁ ነገሮች ማንኛውም መረጃዎች ጠይቁን። እኔ ባላቀው ከሚያውቁ ሰዎች መረጃውን ጠይቄ በተጨባጭ መረጃ ይዤላችሁ እመጣና አቀርብላችኋለሁ ማለት ነው። ስለዚህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስላል። ኮፒ ማነው share፣ subscribe እና የደውሏን ምልክት መጫናችሁን አትዘንጉ። መልካም ጊዜ።